ሰላም ጤና ይስጥልኝ። ሶፊያ ጸጋዬ ነኝ። እንኳን ሰላም መጣችሁ። ቪዲዮን ስለምትከታተሉ እጅግ አድርጌ አመሰግናለሁ። ዛሬ ደግሞ እንድንነጋገርበት የፈለግኩት አርዕስት ንዴትን እንዴት እንቆጣጠር የሚለው ነው። እንግዲህ ወላጅነት ትልቅ ኃላፊነት ነው። ብዙ ስራ አለበት። በዛ ላይ ደግሞ ኑሮ አለ። የኑሮ ውጥረት ለምሳሌ የስራ መብዛት ሊሆን ይችላል፣ መጥፎ አለቃ ሊሆን ይችላል፣ የጤና መጓደል፣ ቤተሰብ ውስጥ ያለ ችግር፣ የተለያየ ነገር አለ እና ያንን ሁሉ እያስተናገድን ለምሳሌ አንድ ቀን ጠዋት ወደ ትምህርት ቤት ልጆች ለማድረስ ስንወጣ ባለቀ ሰዓት ላይ አንዱ ልጅ ዛሬ አዲስ ደብተር ይዛችሁ ኑ ተብለን ነበር። ሌላ ደግሞ maths D ስላመጣሁኝ አስተማሪ አስፈርም ብሎኝ ነበር። ሌላው ልጅ ደግሞ ጫማ የት አለ ብሎ ይፈልጋል እና በዛን ሰዓት ላይ ሀሳባችን ይበተናል። ምን ማድረግ እንዳለብን በጣም እንናደዳለን እና ያ D ያመጣው ልጅ አይ ይሄ ልጅ ሂሳብ ላይ አይገባው ነው ብለን እናስባለን። ያ መጨረሻ ደግሞ ጫማ እያለ የሚፈልገው ይሄ ደግሞ መቼ ነው የሚሳካለት እንላለን። እኛም ሰዓታችንም እየሄደ ነው እና በዛ ሰዓት ላይ በጣም እንናደዳለን። ስለዚህ ምን እናደርጋለን? ስንናደድ ጡንቻችን ሲኮማተር ይሰማናል። ልብ ምታችን ይጨምራል። አተነፋፈሳችን ይቀይራል። ያኔ በጣም ከመናደዳችን የተነሳ ወይ እንጮሃለን ወይ እንመታለን። የሚገርመው ነገር ልክ ልጆቻችንን ስንመታቸው ምንድን ነው የሚሆነው? እኛ እፎይታ ይሰማናል። ግን የምንፈልገው ያ አይደለም። ያንን አይደለም ለልጆቻችን ማስተማር የምንፈልገው። እና ያን ሰዓት ላይ እንዴት አድርገን ነው የምንሆነው? ይሄ ሁሉ ነገር በጭንቅላታችን ውስጥ ሲመጣ እንዴት አድርገን ነው የምንረጋጋው? እና እዚህ ላይ ብዙ ጊዜ ልጆቻችን ላይ አንጩህ፣ ልጆቻችን በጣም አንቆጣ ወይም አንምታ እያለን ብዙ ነገር እናወራለን። ግን እኛስ ወላጆች እንዴት አድርገን ነው ንዴታችንን መቆጣጠር የምንችለው? እና እዛ ላይ እስቲ ዛሬ እንድንነጋገር ፈልጌ ነው። ዛሬ ስምንት አጫጭር ነጥቦችን ነው አብረን የምናየው። የመጀመሪያው የቤቱን መመሪያ ሕግ ግልጽ ማድረግ፣ ሁለተኛ ልክ ስንናደድ ምን እናደርግ፣ ሶስተኛ አመስጋኝ እንሁን፣ አራተኛ አሉታዊ አስተሳሰብ ይኑረን፣ አምስተኛ ስለ ልጆች የእድገት ደረጃ እንማር እንወቅ፣ ስድስተኛ ደግሞ የምንጨቃጨቅበትን እንምረጥ፣ ሰባተኛ አስፈላጊ የሆኑ የስነ ስርዓት ማስያዣ መንገዶችን እንጠቀም፣ ስምንተኛ ወላጆች ራሳችንን እንንከባከብ። እንግዲህ የቤት መመሪያን ሕግን ግልጽ ማድረግ ስንል ከሁሉም በፊት ባልና ሚስት ቁጭ ብለው መነጋገር ያለባቸው ነገር ነው። ካሁን በኋላ ይሄ ይሄ ነገር መደረግ እንደሌለበት ልጆቹ ማወቅ አለባቸው። ይሄ ነገር ይሄን ያስከትላል የሚለውን ነገር ባልና ሚስት ተቀምጠው ተነጋግረው በዛ ሀሳብ ሁለቱም አንድ ጋ መሆን አለባቸው እና ያንን ካደረጉ በኋላ ያንን ወደ ልጆች ወስደው ይሄ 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 ነው መሆን ያለበት፣ እንዲህ ካልሆነ ይሄ ይከተላል የሚለውን ነገር ለልጆች ማስረዳት። እንግዲህ ልጆቻችን ማንበብ የሚችሉ ከሆነ እነዚህን ሕግ የምንላቸውን ነገሮች ወረቀት ላይ ጽፈን ልጆቹ የሚያዩበት ቦታ መለጠፍ እንችላለን። ትንንሽ ሆኖ ደግሞ ማንበብ የማይችሉ ከሆነ ደግሞ በስዕል መልክ አድርገን ልናደርግላቸው ይቻላል። አሁን ያንን ነገር ለልጆቻችን ስንነግር ልጆቻችን ያንን ነገር በአይናቸውም ሲያዩት ምን ማድረግ እንደሌለባቸው ይገባቸዋል። ስለዚህ አንድ ነገር ሲፈጠር ይሄ ስለሆነ ይሄ ይመጣል ብለን ስንላቸው የመግባባት ነገር ይኖራል ማለት ነው። ምንድን የሚደናገሩት ነገር አይኖርም። ሁለተኛ ነገር ደግሞ ልክ ስንናደድ ምን እናደርግ? እንግዲህ ንዴት ምን ማለት ነው ስንል ንዴት ለሰውነታችን የሚሰጠው ምልክት አለ። ልክ ስንናደድ ቅድም እንዳልኩት ጡንቻችን ይኮማተራል፣ የልብ ምታችን ይጨምራል፣ አተነፋፈሳችን የፈጠነ ይሆናል። ያኔ ምንድን ነው የሚሆነው? ሰውነታችን የሚገባው መልእክት ምንድን ነው? አደጋ መጥቷል፣ አደጋ መጥቷል ነው። ስለዚህ ልክ ያ ስሜት ሲኖር ሰውነታችን ያንን ንዴቱን እንደ አደጋ አድርጎ ሲወስደው እኛም ሁለት መንገድ ነው። አንደኛው እንግዲህ ምን የሚሉት ነገር አለ፣ አደጋ የሚል ነገር ሰውነታችን ሲሰማን አንደኛ ያንን አደጋ መጋፈጥ ነው። ሁለተኛ ደግሞ መሸሽ ነው። Fight or flight ይሉታል። እና ያ ነገር እንዳለ ሆኖ እኛ አሁን በዛ ሰዓት ላይ ምንድን ነው ማድረግ ያለብን? ልክ ያ ነገር ሲፈጠር መጀመሪያ ሰውነታችን ሲግልና ሲሰማን ያ ነገር መሰማት ሲጀምር መተንፈስ አለብን። ማቆም፣ የምናደርገውን ነገር ማቆም፣ መናገርም አያስፈልገንም። መተንፈስ አለብን። እየተነፈስን በትክክል ትንፋሻችንን እያስተካከልን እስከ 10 እንቁጠር። ያንን ካደረገን በኋላ አሁንም የንዴት ስሜታችን እንዳለ ከሆነ ራሳችንን ከዛ ቦታ እናገልል። መኝታ ቤት ገብተን 10፣ 15 ደቂቃ መቀመጥ፣ 5 ደቂቃም ሊሆን ይችላል፣ እንደ ንዴታችን መቀመጥ ሊሆን ይችላል፣ ወይም መታጠቢያ ቤት ገብተንም ሊሆን ይችላል። አንድ ቦታ ብቻ ራሳችንን ከዛ አካባቢ አገልለን ሰውነታችንን የምናረጋጋበትን መንፈስ ማግኘት አለብን። የአንድ ቦታ መድረስ አለብን። ምክንያቱም ያ ደግሞ እዛ ሆነን ደግሞ በምን ትንፋሻችንን እናስተካክል፣ ሰውነታችን እናረጋጋ ስንል ያ ሰዓት ያንን ማድረጊያ ነው እንጂ እንዴት እንደዚህ ይናገረኛል፣ እንዴት እንደዚህ ያደርጋል ብለን ያንን ነገር የምናብሰለስልበት ቦታ መሆን የለበትም። ያንን ካደረግን ጥቅሙ አይኖረውም። ስለዚህ ያንን ካደረግን በኋላ ትንፋሻችንን እንመልስ። ልክ ነው። በጣም ስንናደድ የመጀመሪያ ነገር የሚታየን ምንድን ነው? ልጆቹ ያጠፉትን ነግረን እዛው እርምጃ መውሰድ ነው። ቁጣም ከሆነ ዱላም ከሆነ ያ ደግሞ ሳንረጋጋ የምናደርገው በንዴት መንፈስ የምናደርገው ነገር ሁሉ ፍሬ የለውም። ምናልባት ጊዜያዊ የሆነ ውጤት ሊያመጣ ይችላል፣ ግን ከዛ ውጭ ምንም ጥቅም የለውም። ስለዚህ እስክንረጋጋ እንጠብቅ። ልጆቻችን ከኛ ጋር ነው የሚኖሩት፣ የትም አይሄዱብንም። ስለዚህ ለመቆጣትም ለማስረዳትም እንደርስበታለን። ዋናው ሰውነታችንን እናረጋጋ። አንዳንድ ጊዜ ምን ይባላል፣ እንደዚህ በጣም በምንናደድበት ጊዜ ፈገግ ስንል nervous system ኣችን የሚረዳው ምን ብሎ ነው? ያ አደጋው አልፏል፣ አደጋው አልፏል። ስለዚህ ሰውነታችን በራሱ እየተረጋጋ መምጣት ይጀምራል ይላሉ። አንዳንድ ጊዜ ደግሞ መናገር ስንፈልግ፣ መጮህ በፈለግንበት ሰዓት ወይ ማዜም ወይ ማንጎራጎር ያንን ንዴት ያንን ብስጭት ያወጣዋል ይላሉ። እንግዲህ ይሄኛውን ያልሞከርኩትም፣ እንግዲህ እንሞክረው። ሁል ጊዜ አዲስ ነገር መማር መልካም ነው። እንግዲህ ከዛ በኋላ ምንድነው መፍትሄ መፈለግ ነው። ልክ እዛ ነገር ውስጥ ትንሽ መረጋጋት ስንጀምር መፍትሄ መፈለግ አለብን። አሁን ለምሳሌ ዛሬ የተፈጠረው ነገር፣ ያ ያልተፈረመው ወረቀት፣ የጠፋው ጫማ፣ ያ ያ ነገር ሁሉ እንዴት ነው ያንን ነገር ሁለተኛ እንዳይደገም የምናደርገው? ስለዚህ ልጆቻችንን ማታ ማዘጋጀት ከሆነ፣ ልብሳቸውን ማታ እንዲያዘጋጁ ማድረግ ከሆነ ያንን እናደርጋለን። ጠዋት በማልደው መነሳት የሚቸግራቸው ከሆነና የሚያረፍዱብን ከሆነ መተኛ ሰዓታቸውን ግማሽ ሰዓት ወደኋላ ቀደም ብለን ማስተኛት፣ ጠዋት ደግሞ ቀደም ብለን 30 ደቂቃ መቀስቀስ ሊሆን ይችላል። ደብተራቸውን ማታ ማታ ከፍተን ትምህርት ቤት ምን አደረጋችሁ ዛሬ፣ ምን ተባላችሁ ብለን ቦርሳቸውን ማየት ሊሆን ይችላል። ያንን ነገር እንደሱ እያደረግን መፍትሄ መፈለግ መቻል አለብን። ሌላ ደግሞ ምንድን ነው ንዴት በተመለከተ እዚህ ላይ አሁን ለምንድን ነው የተናደድኩት? የተናደድኩበት ሌላ ምክንያት ሊኖር ይችላል። ለምሳሌ አንዳንድ ጊዜ ሳናቀው አንድ ሰው አናዶን ከሆነ ከዛ ቤት ስንገባ ልጆቻችን ላይ እንወጣለን። አለቃ ሊሆን ይችላል፣ ታክሲ ውስጥ የነበረ ሰው ሊሆን ይችላል፣ ባለቤታችን ሊሆን ይችላል። ወይም ደግሞ አንዱ ልጅ አናዶን የዛን ንዴት ሳንጨርስ ሌላው መልካም ነገር መጥቶ እንኳን ቢያናግረን በዛ ልጅ ምክንያት ልንጮህበት እንችላለን። ስለዚህ ሁል ጊዜ ያንን ነገር conscious ሆነን ማሰብ አለብን። ያን ነገር ባሰብነው ቁጥር፣ ይህንን ነገር ባልነው ቁጥር ለራሳችን በጣም ይጠቅመናል። ሌላ ደግሞ ምንድነው፣ አሁን ቅድም ጸጥታ ሰዓት ዝም ብለን ራሳችንን አገልለን ባልኩበት ሰዓት ሰውነታችንን ስናረጋጋ ለራሳችን መድገም የምንችላቸው ነገሮች አሉ። ለምሳሌ ዛሬ አልናደድም፣ ዛሬ በፍጹም አልናደድም፣ በቃ ዛሬ እንደምንም ራሴን አረጋግቼ አስተካክላለሁ። ያንን ነገር ለራሳችን እንድገም፣ ራሳችን እናረጋጋ። ከዛ ደግሞ ሶስተኛው ምንድነው፣ አመስጋኝ እንሁን። ይሄ በጣም በጣም የሚረዳን ነገር ነው። ንዴት ላይ ምንድነው፣ አሁን ለምሳሌ እኛ ልጆቻችን የሚጮሁት የሚያስቸግሩት ልጆች ስላሉን ነው። ስለዚህ ልጆቻችን ቢዘሉ፣ የሆነ ነገር ቢደፉ እነሱ ቤት ስላሉን ነው። ስለዚህ ስለ ልጆቻችን አመስጋኝ እንሁን፣ ስለ ጤነኛ ልጆቻችን አመስጋኝ እንሁን። ስለሚደረገው ስላለን ነገር፣ ስለ ትንሹም ስለ ትልቁም አመስጋኝ ስንሆን ነገሮችን ቀለል ያደርግልናል። ከዛ ደግሞ አሉታዊ፣ አራተኛው አሉታዊ አስተሳሰብ ይኑረን። የሆነ ለምሳሌ አንዳንድ ሰዎች ምን ይላሉ? ቤታቸው ፍርፋሪ በየቦታው ሲኖር በጣም በቃ እግዚአብሔርን ያመሰግናሉ። እንደዚህ እኮ ፍርፋሪ እኮ ቤቴ እንደዚህ የመሬቱ ላይ የሆነው ቤቴ የሞት የተሟላ ስለሆነ ነው፣ ምግብ ስላለ ነው ብለው መጥረጉን ምንም ሳይናደዱ ይጠርጋሉ። ምክንያቱም አስተሳሰባቸው አሉታዊ ስለሆነ ነው። ስለዚህ እኛም አንድ ነገር ስንል ልጆቹ ለምሳሌ ቤት ውስጥ ሲጮሁ ውይ ምን ነው እነዚህ ልጆች ጩኸት በጩኸት አድርጉት ቤቱን ከማለት ያ ድምፅ፣ ያ ጩኸት ያለው ቤቱ ህይወት ያለው ልጆች ስላሉኝ ነው። ስለዚህ አስተሳሰባችንን ቀየር ባደረግነው ቁጥር ነገሮችን በደስታ የመቀበል ነገር፣ ልጆቻችን ደግሞ ያድጋሉ፣ በጣም ቶሎ ያድጉብናል። ስለዚህ እናጣጥማቸው፣ በአንዳንድ በሚሰሩት ነገር እንሳቅ። ያም ደግሞ ሌላ መንገድ ይሆናል ማለት ነው። አምስተኛ ደግሞ ስለ ልጆች እድገት የእድገት ደረጃ እንማር፣ እንወቅ። ይሄ በጣም አስፈላጊ ነገር ነው። ምክንያቱም ልጆቻችን በምን እድሜ ምን እንደሚሆኑ፣ እንዴት እንደሚያደርጉ ካወቅን ልጆቻችን የምናይበት መነጽር የተለየ ይሆናል። ለምሳሌ 2 ዓመት 3 ዓመት ያለው ልጅ ያንንም ያንንም ነገር ሲጎትት ስናይ ውይ ይሄ ልጅ እንደው እንዴት ተንቀጨቀሸ ከማለት በዛ እድሜ በተፈጥሮ የታደሉት ስጦታ አለ፣ የአንድን ነገር ለማወቅ ጉጉት። ስለዚህ ያንን ይነካሉ። ያንን ስናቅ ለካስ ይህ ልጄ በእድሜው ይህን ነገር ማድረግ አለበት፣ ጤነኛ ልጅ ማድረግ ያለበት ነገርን እያደረገ ነው። ስለዚህ እሱን ይጎዳሉ የምንለውን ነገር ራቅ ራቅ አድርገን ሌላውን ነገር ማድረግ የሚችለውን ነገር እንዲያደርግ እንፈቅድለታለን። እንዲህ እያለን ግን በየእድሜያቸው እናያለን። ለምሳሌ አስራ ቤት ውስጥ ሲገቡ ልጆች ሌላ ሰው ይሆናሉ። ምን ነው ልጅ አሁንስ አውሬ ሆነ ከምንል እንረዳቸው። እነዚህ በአስራ ቤት ውስጥ ያሉ ልጆች በህፃን በትንሽነትና በአዋቂነት መሀል የተጨመቁ ልጆች ናቸው። ሰውነታቸው አድጎ ወይ አዋቂ አልሆኑም ወይ ትንሽ ልጅ አልሆኑም። ስለዚህ ደግሞ ሰውነታቸው አስተዳደጉ በዛን ሰዓት ላይ በጣም የፈጠነ ስለሆነ እነሱ ራሳቸው ምን እየሆኑ እንደሆነ የማያውቁበት ጊዜ አለ። ስለዚህ ያንን ስንረዳ ልጅ የማይሆን ነገር ቢናገረኝ እንኳን ከምን ተነስቶ ለምን እንዴት ማሰብ አትችልም ከማለት ይልቅ ለካስ ማሰብ ስለማይችል ነው። ስለዚህ እኔ ለእሱ ላስብለት ስለሚገባ እንዲህ ብታረግ ጥሩ ነው፣ እንዲህ ነው መሆን ያለበት ብዬ በፍቅር ለማስተማር፣ ለመገሰጽ፣ ለማስተካከል የምችልበትን መንገድ አያለሁ፣ በንዴት ሳይሆን። ስለዚህ የልጆችንም እድሜ ደረጃ ስናቅ፣ ስለ እድገታቸው ስንማር ይበልጥ እንጠቅማቸዋለን፣ እኛ ራሳችንን እንጠቅማለን ማለት ነው። ከዛ ደግሞ ምንድነው ስድስተኛ የምንጨቃጨቅበትን እንምረጥ። ይሄ በጣም የሚገርመው ነገር እስቲ ሁላችንም ዝም ብለን ብናስብ የምንጨቃጨቅበት መንገድ አንዳንዱ በፍጹም ቦታ መስጠት የሌለብን ነገር ነው። ዝም ብሎ ተራ ነገር ነው እና ያንን ነገር እስቲ እናስበው እና አንዳንዱን ነገር እንለፈው እንለፈው። የሚገርመው ነገር ስናልፈው ለካስ እንደዚህ ምንም የማይል ነገር ነው። ለምሳሌ ልጃችን መጫወት፣ መዝለል፣ መጮህ ይወድ ይሆናል። እድሜ ልኩን አይጮህም። ሲያድግ ጮኸ አይሆንም። በቃ ትንሽ ይጮህ፣ ይልመደው፣ እንልመደው፣ ይለፍለት። እኛም አንጎዳም፣ እሱም አይጎዳም። ስለዚህ እኛ ምንም የማንጎዳበት ልጃችንን የማይጎዳበት ነገር ከሆነ እንለፍ እንለፍ። ብዙ ነገር እንዲሁ ስናልፍ ልጆቻችን ላይ ቀለል ስናደርግላቸው እነሱም ደስ ይላቸዋል። ልጆቻችን እየተጣሉ ነው፣ ዝም እንበላቸው፣ ይጣሉ። እርስ በርስ እስካልተጎዳዱ ድረስ መጣላት ችግር የለውም። እኛ ጣልቃ ገብተን የምናስታርቀው ያው የሚጎዳዱ ከሆነ ከመሰለን በመሀል ልንገባ እንችላለን። አለበለዚያ ራሳቸው ተነጋግረው እዛው ችግራቸውን መፍታት ይልመዱ። የሚገርመው ነገር እኛ ልጆቻችን ሲደባደቡ ገብተን አስሬ ጣልቃ እንገባና አጠፋ የተባለው ልጅ ተቆጥተን ተናደን ዞር እንላለን። እኛ ንዴታችን ሳይበርድ እነሱ አንድ ላይ ሆኖ እንደገና ጨዋታ ይጀምራሉ። ስለዚህ ልጆቻችንን ጊዜ ቦታ እንስጣቸው። ሌላ ደግሞ ውሃ ቢደፋ ይደፋ፣ በቃ ውሃው ከተደፋ እንጠርገዋለን። ግን ሌላ ጊዜ ውሃው እንዳይደፋ፣ ሌላ ጊዜ ውሃ ስትጠጪ እንደዚህ አድርገሽ ያዢ ብለን ማስረዳት ነው። ምንድነው ልጆች ስንነግራቸው በተረጋጋ መንፈስ፣ ፍቅር በተሞላ መንፈስ ስንነግራቸው የማዳመጥ የመቀበል ነገር በጣም አላቸው። ሌላ ደግሞ ምንድን ልጆች ያው አታርጉ የምንላቸው ነገር ብዙ አለ እና እንደሱ ከምንል ግማሹን አስፈላጊ ከሆነ ካልተጎዱ ቅድም እንዳልኩት እንተዋቸዋለን። አንዳንዴ ደግሞ አታድርግ ከማለት ለምሳሌ አሁን ስልክ ይዘን ሊሆን ይችላል እና ጮክ ብሎ ያወራሉ ወይ ይጫወታሉ አንዱ ጋር ሆነው ማለት ነው። ያኔ ስልካችንን በደንብ ማዳመጥ ካልቻልን ስልክ ላይ ያለውን ሰው ይቅርታ አንድ ጊዜ ብለን ወደ ልጃችን ዞር ብለን ድምፅህን ቀንስና ቁጭ ብለህ እዛ ጋር ተጫወት። አሁን ምንድነው የምንፈልገው? ያ ነገር አትጩህ ሳይሆን ሌላ ነገር ስለነገርነው ልጁ ቁጭ ብሎ መጫወት ይጀምራል ድምፁን ቀንሶ። ስለዚህ አነጋገራችን በጣም ወሳኝ ይሆናል ማለት ነው። ከዛ ደግሞ ሰባተኛው ምንድን ነው? አስፈላጊ የስነ ስርዓት ማስያዣ መንገዶችን መጠቀም ባለፈው ተነጋግረናል። Time out ሊሆን ይችላል፣ 1 2 3 ሊሆን ይችላል። የተለያየ መንገድ ተጠቅመን ልጆቻችንን ይሄ ነገር ካልተደረገ፣ ይሄ ነገር ጥፋት ከጠፋ ይሄን ያስከትላል ብለን ያን የምንነጋገርበት ቲቪ መከልከል ሊሆን ይችላል፣ የጨዋታ ሰዓት መከልከል ሊሆን ይችላል። የተለያየ መንገድ መጠቀም እንችላለን። ያ ሁሉ ጊዜ እንደምለው ዱላን አይጨምርም። ያንን ነገር መጠቀም እንችላለን። ያንን ነገር ስንጠቀም ያው ስርዓት መያዛቸው የእኛም የቁጣ ነገር የንዴት ነገር ይቀንሳል ማለት ነው። ከዛ ደግሞ በመጨረሻ ወላጆች ራሳችንን እንንከባከብ። ልጆች ልጆች ናቸው። ልጆች እኛን ሊንከባከቡልን አይችሉም። ልጆች የእኛን ስሜት ለማስተናገድ ብቁ አይደሉም። ገና ልጆች ናቸው። ስለዚህ እኔ እንደዚህ እንትን ስል እንዴት ነው እነዚህ ልጆች የማይገባቸው? እንደዚህ ደክሞኝ እያዩ አሁንም እንደዚህ እንትን የሚሉት ወይ እንደዚህ ሆኜ እንዲህ የሚጮሁት የተለያየ ነገር ልንል እንችላለን። ግን ልጆች ልጆች ናቸው። ስለዚህ ምንድን ነው ልጆች ሁል ጊዜ እየተማሩ ነው። እኛ አስተማሪዎች ነን፣ እነሱ ተማሪዎች ናቸው። ስለዚህ ምንድን ነው በመጀመሪያ ራሳችንን መንከባከብ አለብን። በቂ እንቅልፍ ያስፈልገናል። ምግብ በሰዓቱ መመገብ አለብን። እረፍት ያስፈልገናል። ሰውነታችን መንቀሳቀስ፣ ስፖርት ነገር ያስፈልገዋል። ራሳችን ለራሳችን ትንሽ ጊዜ ያስፈልገናል። ያንን ነገር ስናሟላ እኛም ደግሞ በተረጋጋ መንፈስ ልጆቻችንን በርህራሄ ማየት እንችላለን። ምክንያቱም ብዙ ጊዜ አስተውለን ከሆነ በጣም የምንናደደው ወይ የደከመን ሰዓት ነው፣ ወይ ሌላ ሰው ያስከፋን ሰዓት ነው፣ ወይም የራበን ሰዓት ነው። እና ያንን ነገር ስናደርግ ራሳችንን ስንከባከብ ግን ነገሮችን እንቀንሳለን። አሁን ልጆቻችን እንዴት ነው እንደደከምን የማይገባቸው የምንለው ነገር ራሱ እኛ ማስተማር የምንችልበት መንገድ አለ። ለምሳሌ ልጃችን አጥፍታ ልጃችንን በርህራሄ ይቅርታ አድርገንላት ስንልካት እሷ ሄዳ መጫወት ስትጀምር ታናሽ ወንድሟ የሆነ ነገር ቢያረጋት ምንድን ነው የምታደርገው? ታልፈዋለች። ታልፍና ርህራሄ አሳይታ ይቅርታ ታደርግለታለች። እንደዚህ ስናደርግ ልጆቹን ደግነት፣ ርህራሄ፣ ይቅር ባይነት እናስተምራቸዋለን። ያ ደግሞ ተመልሶ ወደ እኛ ይመጣል። እነሱም ያንን ነገር እናቴ ደክሟታል፣ በቃ ዝም በል ዝም በሉ ይባባላሉ። ስለዚህ እኛ ራሳችን ያስቀመጥነውን ነገር ኋላ ላይ ለእኛ ተመልሶ የሚመጣልን እሱ ነው። ስለዚህ ራሳችንን ስንንከባከብ ሌላውንም ደግሞ በፍቅር በሙሉ ልብ መንከባከብ እንችላለን። እና ያው እንደ ማጠቃለያ ያክል ስንናደድ 2 ደቂቃ የምንናገራት ነገር ልጆቻችንን እጅግ ሊጎዳብን ይችላል። በዛ ምክንያት ልጆቻችን ጥላቻን ሊያዳብሩ ይችላሉ። ስለ ራሳቸው የሚኖራቸው ግምት ዝቅ ሊልብን ይችላል። ፈሪ ሊሆኑብን ይችላሉ። እና የተለያየ ነገር ስለሆነ እኛ ራሳችን ላይ በመስራት ይሄ በአንድ ሌሊት በአንድ ሳምንት የሚቀየር ነገር አይደለም። ራሳችን ላይ ስንሰራ ሁል ጊዜ በየቀኑ ትንሽ ትንሽ ለውጥ፣ ዛሬ ከትላንትና በጣም ትንሽ ለውጥ ካለ ያንን እንደ ድል መቁጠር አለብኝ። ስለዚህ በየቀኑ ትንሽ ለውጥ እያየን በየቀኑ እዛ ትንሽ ለውጥ ላይ ትንሽ እየጨመርን መቀጠል ይኖርብናል። ምክንያቱም የእኛ ዋና ስራችን ወይም ኃላፊነታችን ልጆቻችንን መውደድ ነው፣ መልካምም በሆኑበት አስቸጋሪም በሆኑበት። ስለዚህ እኛ እንደዚህ አድርገን ራሳችንን ስንቆጣጠር ለልጆቻችን ትልቅ ስጦታን፣ ትልቅ የወደፊት ህይወት መልካምነትን እና ጥሩ አስተማሪ እንሆንላቸዋለን። እንግዲህ እንድንነጋገርበት የምትፈልጉት ሌላ አርዕስት ካለ በአስተያየት መስጫው ላይ ጻፉልኝ። እንግዲህ በሚቀጥለው ጊዜ እስከምንገናኝ ሰላም ሁኑ።